ክብር ለጌታ ይሁን። ቅዱሳን እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር የተመሰገነ ይሁን። ዛሬ ከእናንተ ጋር የምንከፋፈልበት የእግዚአብሔር ቃል በሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ የእግዚአብሔር ቃል እንደዚህ ይላል። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትም ከኔም የሰማውን ሌሎችም ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ አሳልፈ ስጥ ይላል። ስለዚህ በጌታ ጸጋ መበርታት በሚል ሐሳብ ነው። ብርታት እንግዲህ ያስፈልገናል። ስለ ብርታት ስናስብ እንዳንበረታ የሚያደርጉ የተለያዩ ነገሮች ስላሉ እግዚአብሔር አምላክም አዋቂ ስለሆነ እንዲሁም ደግሞ ጳውሎስ ጢሞቴዎስ እንዲበረታ ይህንን ቃል ተናገረ። ስለዚህ እግዚአብሔር ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሎ ጳውሎስ በፊልጵስዩስ 4 ቁጥር 13 ላይ እንደተናገረ የጌታ ጸጋ አንደኛ ምን ያደርጋል? ያበረታል። የጌታ ጸጋ አንደኛ ያበረታል። ሁለተኛ የጌታ ጸጋ ያጸናል። ዕብራውያን 13 ቁጥር 9 ላይ ልባችሁ በጸጋ ቢጸና መልካም ነው፣ ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ ይላል። ጸጋ ያበረታል። ጸጋ ደግሞ ምን ያደርጋል? ያጸናል። የተለያየ ነገር እንዳንጸና የሚያደርግ ነገር ሲመጣ የእግዚአብሔር ጸጋ ያበረታል፣ የእግዚአብሔር ጸጋ ያጸናል ማለት ነው። ክብር ለእግዚአብሔር ይሁን። ለዚህ ነው መጽሐፍ ቅዱስ በሁለተኛ ሳሙኤል 3:1 ላይ እንዲህ ይላል፣ በሳኦል ቤትና በዳዊት ቤት ለረጅም ጊዜ ጦርነት ነበረ። የዳዊት ቤት እየበረታ ሲሄድ፣ የዳዊት ቤት እየበረታ ሲሄድ የሳኦል ቤት ግን እየደከመ ይላል። ስለዚህ በእግዚአብሔር ጸጋ እየበረታ እየጸና ትሄዳለህ፣ ትሄጃለሽ፣ እንሄዳለን። እኔም እኛም ሁላችን በጌታ ጸጋ እንበረታለን ማለት ነው። ዛሬ የጌታ ጸጋ ያስፈልገናል። ዛሬ ብርታት ያስፈልገናል። ዛሬ አቅም ያስፈልገናል። ሞገስ ያስፈልገናል ለሁላችን ማለት ነው። ክብር ለእግዚአብሔር ይሁን። ሶስተኛ የእግዚአብሔር ጸጋ ያጸናል። ክብር ለእግዚአብሔር ይሁን። ያጸናል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 10 ጀምሮ እንግዲህ እየመሰከርኩላችሁ የምትቆሙበት የጌታ ጸጋ የእግዚአብሔር ጸጋ እውነተኛ የእግዚአብሔር ጸጋ ነው። የምትቆሙበት የእግዚአብሔር ጸጋ እውነተኛ ጸጋ ነው። ስለዚህ ጸጋ ያበረታል፣ ጸጋ ያጸናል፣ ጸጋ ያቆማል ማለት አልቆምም፣ አልችልም፣ አልሄድም፣ ይህንንና ያንን አላደርግም ባልሽበት እግዚአብሔር ባልክበት ባልሽበት ማቆም፣ ማጽናት፣ ማበርታት ይችላል። ዛሬም እህቴ ወንድሜ፣ እግዚአብሔር ቅዱሳን ሆይ አሁን የሚያስፈልገን ጸጋ ነው። ለዚህ ነው የተሰጠን ጸጋ አለ፣ የዳንንበት ጸጋ አለ፣ ያመለጥንበት ጸጋ አለ። ኤፌሶን 2:8 መሰረት ጸጋው በእምነት አድኗቸዋል ይላልና።